የተፈጥሮ ሳይንስ ትምህርት ጋር የተያያዘ ፍላጎቱ ነው ነበረኝ። በእርግጥ ከመነሻው ያው ከድሮም ጀምሮ የተወሰነ ነገር ፍላጎቱንም ትንሽ ሙከራውም ጨምሮ የተወሰነ ነበረ እና መምህር መሆንም እፈልግ ነበር በልጅነቴም ጀምሬ ክብርም ስለነበረ ያው መምህርነትንም ያው አግኝቼዋለሁ ማለት ነው። በእርግጥ አሁንም ከገባው በኋላ በመምህርነቴ ያው ባለኝ አቅም በመምህርነቴ እኮራበታለሁ ማለት ነው። ምንም አይነት subject ይከብዳል ብለን የምናስበው ነገር የለም። በእርግጥ ያው እንደሚባለው ፊዚክስ ወይም ተፈጥሮ ሳይንስ ይከብዳል የሚል ሀሳብ በሁላችንም ላይ ሊያድርብን ይችል ይሆናል ቀደም ብሎ ማለት ነው። ቢሆንም ግን ገብተን እያንዳንዱ ያው ካልተከታተልነው ወይም ደግሞ ካልሰራነው ይከብዳል። ሁሉም ካልሰራነው ማለት ነው። ከሰራን ግን ችላ ካላልነው ያው ሁሉም ነገር ቀላል ነው። መምህር ሆነን ስንጀምር ያው ሁላችንም እንግዲህ fresh ነት ወይም አዲስነት ይፈጠራል። በእርግጥ በትምህርት ቤት ወይም በመድረክ ላይ መቆም፣ ተማሪን ከተማሪ ፊት መቆም፣ ከህዝብ ፊት መቆም ትንሽ ያው ይመስላል፣ ያሸማቅቅ ይመስላል። ነገር ግን ልምዱን እያካበትን ቀስ እያልን በሂደት አገልግሎታችን እየጨመረ በሄደ ቁጥር ትምህርቱንም ያው ልምድ ይጠይቃል ብያለሁ ከስር ላይ ያው ልምድ እያገኘን በሄድነ ቁጥር በእርግጥ የተማሪዎችን ስሜትና የኔን ስሜት አንድ እያደረግን ያው በማስቀጠል ነው እያስተማርኩ ያለሁት። ያው አስተምሬ እረካለሁ ተማሪንም አረካለሁ የሚል ስሜት ነበረኝ። በዚህ ስሜት መሰረት ያው እንግዲህ እኔ አሁንም ቢሆን ሙከራውን ያው እያሳየው ነው። ከ3 ዓመት ጀምሬ ያው እዚህ ጋር እገኛለሁ ማለት ነው።
መጀመሪያ ርዕሰ መምህር ነበረ። ከርዕሰ መምህርነት የተሻለ የሚሆነው እኔ በሙያዬ በ academical performance ጎበዝ ነው። ከ administration ይልቅ ወደ መማር ማስተማሩ ይሻለኛል በሚል በራሱ ተነሳሽነት ነው ወደዚህ ሙያ ወደ መምህርነቱ የመጣ። ከዚያ በኋላ ከዚህ ትምህርት ቤት 2008 ላይ መጥቶ ቅድም ያያችሁት ያ ቦታ የሲሚንቶ ማስቀመጫ የነበረ ነው። የወደቀውን ትምህርት ቤት ነው እዚህ ደረጃ ያደረሰው ደሳለኝ ይርሳው።
ልጆች እንግዲህ ያው ንጹህ ወረቀቶች ናቸው ነው እንግዲህ የምንላቸው። ምናልባት ያስያዝናቸውን ይይዛሉ ነው። ምናልባት ግን በተለይ ትምህርቱ ጋርም ተያይዞ ከተግባር ጋር ተደግፎ ቢሰጥ የተሻለ ነው። ግዴታም ነው ደግሞ በተግባር ካልሆነ ግልጽ ስለማይሆን ምናልባት እንግዲህ እያንዳንዱ content በፊዚክስ ትምህርት ላይ ስናየው እያንዳንዱ content ተግባርን ይጠይቃል። እያንዳንዱ ማለት ነው። ምንም ተግባር ማይጠይቅ የለም። ምናልባት እኛ እንደ ሙከራ ነው ያሳየነው እንጂ ሁሉን አልጨረስነውም። ገና ገና እየጀመርን ጅምር ላይ ነው ማለት ይቻላል። በ theory ይልቅ በተግባር የበለጠ ተማሪዎች እንዲረዱ ያደርጋል ብዬ ስለማምን ሁሌም lesson በሚገባበት ሰዓት በተለይ ፊዚክስ ተፈጥሮ ሳይንስንም ጨምሮ lesson በሚጀመርበት ሰዓት በተግባር ሁሉንም content ኦች በተግባር ይዘን ብንገባ የተሻለ ነው ብዬ ስለማምን በዚህ ነው በተግባር ላይ አስደግፈን እያንዳንዱን እየሰጠን ያለ ነው ማለት ነው።
ዝም ብሎ በ theory ነው እንጂ በተግባር አላሳየ ነበር። እሱ ከመጣ በኋላ ግን number of image ብዙ ነገር አሳይቶናል። ጊዜ ማግባቡ ይጠቅማል። የማስተማር ፍላጎቱ በጣም ሰፊ ነው። አንደኛ በተግባር አየነው ማለት አንዴ እኛ አይተን ያየነው ነገር የቀረጽነው ነገር አንረሳውም። ሁለተኛ ደግሞ እኛም የእሱን ፈለግ ለመከተል ስለምንፈልግ እንይዘዋለን።
እነዚህ የተፈጥሮ ሳይንስ ትምህርቶች በ innovation ነው ተግባርን theory practical ስታደርጋቸው ነው። ዝም ብለህ theory ብቻ ከሆነ ተማሪዎች በደንብ ሊይዙት አይችሉም።
ሳቢና ማራኪ ነው መሆን መቻል ያለበት። ምናልባት የማይታወቅ ትምህርት አሁን ታሪክ ያህል ዝም ብዬ ታሪክ እየተናገርሁ theory ውን እያወራሁ ብሄድ ሊያንቀላፉብኝም ይችላሉ፣ ሊሰለቹ ይችላሉ፣ ወይም ደግሞ ሕፃናትም ከመሆን አንጻር ወሬም ሊይዙ ይችላሉ። ስለዚህ ምናልባት የሚስብ ነገር፣ በአካል የሚነካካ ነገር፣ የምናየው የምንጨብጠውን ነገር ይዘን ስንቀርብላቸው ተማሪዎች ለመማር ይጓጓሉ። ስለዚህ የተሻለ አቀባበል አላቸው ብዬ አምናለሁ። በዚህ አስደግፎ እኔም ሆነ ሌላው ባልደረቦች በዚህ አስደግፎ የሚሰጡ መምህራን በጣም የተሻለ አቀባበል ይኖራቸዋል። የተሻለ ተማሪም ሊያወጡ ይችላሉ። ተማሪዎችም ትምህርቱን ይወዱታል። በተለይ ተማሪዎችም ትምህርትን የሚጠሉት ከዚህ የተነሳ ሁሉ ይመስላል።
አሰልቺ ከሆነ boring እንዳይሆን ማለት ነው።
እሱ ሲገባ ራሱ በደስታ ነው የምንማረው፣ በቃ አይደብረንም። አንዳንድ ጊዜ አሁን በስድስተኛው ክፍለ ጊዜ ስንማር የሚደብረን አለ። እሱ ሲገባ ግን በጣም አይደብረን፣ ደስ ነው የሚለን።
እኛ እቅድ ነገር ያው በተፈጥሮ ሳይንስ በቤተ ሙከራ ወይም በላብራቶሪ እቅድ ነገር አለ። ከዚያ እቅድ ተነስቶ ትምህርት ቤቱ ወይም department ኡ ጠቅላላ ባቀደው እቅድ መሰረት ከዚህ ላይ ያው በፊዚክስ ቢያንስ ከ50 በላይ ከ60 በላይ የሚሆኑ ቤተ ሙከራ በተግባር የተሰሩ material ኦች ቁሳቁሶች ናቸው ያሉ። እነዚህ በእያንዳንዱ ለምሳሌ ብዙ ጊዜ focus የምናደርገው ያው ከሰባተኛ ክፍል ስምንተኛ ክፍል ፊዚክስ ላይ ስናይ ፊዚክስ የሚለው ከዚያ ጀምሮ ነው። ከዚያ በታች ያሉትም በእርግጥ ሳይንሶች አሉ። ሳይንስ 5 6 ያሉ ሳይንሶች ማለት ነው። ከዚያ ግን በተጨማሪ ምናልባት 7 8 ላይ የተሻለ ለማድረግ ከ50 በላይ በየአመቱ ሶስቱንም አመት ተከታታይ ልዩ ልዩ ናቸው። ያው ሀሳብ በመጣ ቁጥር፣ ልጆች ባፈለጉ ቁጥር፣ innovate ባደረጉ ቁጥር የተለያየ ነገር ይሰራል በእርግጥ ማለት ነው። አሁንም ልጆችን በየጊዜው ያው የምናበረታታቸው ከሆነ በአንድ ቀን ያልተጠበቀውን ከእቅድ በላይም ሊሰሩ ይችላሉ። ምናልባት ያው ያልተጠበቀ ነገር innovation ማለት ፈጠራ ነው። በቃ የትኛውን እንደሚፈጥር የሚታወቅ ነገር የለም። የታሰበውን ሁሉ ማታ ላይ አስበው ያደሩትን ልጆች ወይም ደግሞ በቴሌቪዥን ያዩትን በኢንተርኔትም ያው እኛም እያገዝናቸው እዛ ላይ አቀናብረን ብዙ መርጃ መሳሪያዎችን ያመረትነው ሁኔታም አለ ማለት ነው።
ለሌሎች ጥሩ አርአያ የሚሆን መምህር ነው። እሱ ከመጣ ወዲህ ትምህርት ቤታችን ላይ በተለይ በተፈጥሮ ሳይንስ የትምህርት ዘርፍ ጥሩ አርአያና ምሳሌ ሊሆን የሚችል መምህር ነው።
የምስክር ወረቀት እስከ ወረዳ ድረስ ሽልማቱ ላይ የተሰጠበት ሁኔታ አለ። በትምህርት ቤቱም ደረጃ በየአመቱ ለሚሰሩ ተማሪዎችም ሆነ ለመምህራን እኔን ጨምሮ ያው በላብራቶሪ ተጠሪነቴ ያው እየተሰጠ ያበረታቱ ያሉት ሁኔታ አለ።
ለራሱ ሽልማት የሚፈልግ ሰውም አይደለም፣ ግን ተማሪዎች ቢሸለሙ ነው ሁሌ የወረዳ ባለሙያዎች በመጡበት ቀን ላይ ሁሌ የምናነሳው። እኔ እነሱ ለተማሪዎች የመበረታቻ የሆነ ወረቀትም ቢሰጥ፣ ለምሳሌ 2009 ይመስለኛል በሱ ጥራት እስከ ክልል የተሸለሙ ተማሪዎች አሉ።
ደሳለኝም ብቻ ሳይሆን ሌሎችንም በተለይ ጥሩ ስራ ላይ ለሚሰሩ እንትኖች መምህራን የምስክር ወረቀት እንሰጣለን። አሁን እኛ incentive ገንዘብ እንኳ ባይሆን ማበረታቻ የምስክር ወረቀት እንሰጣለን። ወረዳውን በፌስቲቫል እየጠራ ይጋብዛቸዋል፣ ያበረታታል።
ቤተ ሙከራን ለመስራት ያው ብዙ ቁሳቁሶች ያስፈልጋሉ። ነገር ግን ብዙዎቹ በአካባቢ የሚገኙ ናቸው፣ ብዙዎቹ ማለት ነው። ከሞላ ጎደል ግን ምናልባት መሟላት ያለባቸው ለምሳሌ እንደ ዲናሞ አይነት ነገር ምናልባት ያ የሚገኘው በአሁኑ በገበያ ላይም አይገኙም። አስቸጋሪ ነው በእርግጥ ያው ለመግዛት ሁሉ። ነገር ግን የፈጠራ ስራ ማለት ከትንንሽ ነገሮች ከአካባቢ የወዳደቁ ነገሮች ለምሳሌ ሃይላንዶች፣ እንጨት ነገር ሊሆን ይችላል። ብዙ አይነት ነገሮች ያው በአካባቢ የወዳደቁ ነገሮችን ተጠቅመን ነው የምንሰራው ብዙ ጊዜ።
ምንም እንኳን የትምህርት ቤቱ ማሟላት የሚገባው ነገር ባያሟላም ከተማሪዎች ሰብስበው እንዲያመጡ እስከ ማድረግም ደርሷል። እሱ እኔም ለወደፊት ምናልባት subject ብዙ ጊዜ የሚገናኘው ኬሚካል ቢሆንም ልክ እንደሱ ለመስራት እኔም ዝግጁ ነኝ።
መምህራን እንሰራለን ካሉ እንዲሁም በጀት ማቀድም ለሚሰራ ስራ ነው። ግን አብዛኛውን ደግሞ በዚህ በገጠር ትምህርት ቤቶች ደግሞ በበጀት ብቻ የተደገፈ ቁሳቁስ አንጠቀምም። እነዚህ local resource የሚባሉ አሉ። በአካባቢ የወዳደቁ እንትኖችን ይጠቀማሉ። የሚገዙ ነገሮችን ደግሞ እናግዛለን።
ቀላል እኮ ነው እኛም እንሰራዋለን ወይም ደግሞ አሁን ላይ ቆሟል፣ አሁን ላይ ሰርቷል የሚባል ነገር ግን ከተነሳ መጀመሪያ ላይ ስትነሳ ይህን ሁሉ ተጋፍጠህ ነው። በእርግጥ ያን ያህል የሚያሸማቀቅ ነገር አይኖርም እንጂ በስራ ትመልሰዋለህ ብዬ አምናለሁ። ማለት ከሰራህ ይሸነፋል። በቃ ሁሉም ሰው ማንም የሚያሸማቅቅ ያን ያህል ባይኖርም ምናልባት የሚያሸማቅቅ እንኳ ቢኖር ከሰራህ አሸናፊ ትሆናለህ ብዬ አምናለሁ።
ስራ ስትሰራ ሁለቱን ነገሮች መጠበቅ የግድ ይላል። አንዳንዱ ይደግፋል፣ አንዳንዱ ደግሞ ይቃወማል። ስለዚህ እዚህ ተቋም ላይ መጀመሪያ ሲጀምር ብዙዎች አብዛኛውን ይህ ሰው ወደዚህ ተግባር ሲገባ ብዙም ባይሆን የተወሰነ ሰው ሚያፌዝ ሚያሾፋል። ስለዚህ ይህንን ነገር ልጁ እየተቋቋመ በፈገግታ በምን እንግዲህ አንተ ማሸነፍ የምትችለው በመስራት ነው። ሰው ማሸነፍ የምትችለው አንተ እኔን አልተከተልህም ብለህ ወይም ደግሞ እንደሱ አኩርፈህ ወይም ተቃውመህ ሳይሆን እየሰራ ያን ነገር ልጆች ደግሞ እየሰሩ ማህበረሰቡም እያደነቀው እኛም ደግሞ እያበረታታን ስንመጣ ሰው ወደዚህ ተግባር እየገባ ሁሉም ሰው የዚህ የትግበራ ስራ ወይም ደግሞ innovation ላይ መሳተፍ እንዳለበት አምኖ በተሻለ ደረጃ ነው አሁን ያለው።
እየሰራህ ስትሄድ ሰው ክፉ የሚያስብ ሰው ይሸነፋል ብዬ ነው የማስበው። አሁን ተጨማሪ ስትሰራ እሱ እየደከመ ወደ ኋላ እየሆነ ይሄዳል። ምናልባት ግን የሚማር ካለ እንደኔ ነው፣ እንደኔ እኔ የማደርገው ጥረት የሚማር ካለ እኔ የምሰራ ከሆነ ከኔ ላይ የተወሰነ ነገር እስኪ እናበረታታለን። አሁን እስኪ እንደዚህ ይሁን፣ ምናልባት በቃላት ነገር ልንጣላ ምናልባት ልንቀያየም እንችል ይሆናል። ረጋ ብለን ሰከን ብለን ስናስበው አኩርፎ ከመቅረት ይልቅ ሰርቶ ማሸነፍ ይሻላል እንጂ ብለህ ማሰብ ነው ያለብህ። እኔ እንደኔ ማምነው በዚህ እምነት ነው እንጂ አሁን አኩርፌ ያው ምንም አይገነባም። ኩርፊያም ወይም ደግሞ አለመስራት ወደኋላ እንደዚህ በወሬ መመራት የሚለው ነገር ብዙም ለውጥ ስለማያመጣ ያው ለውጥ ወደሚያመጣው ነገር ነው እኔ ብዙ ጊዜ ማጋድለው ማለት ነው። በጉድኝት ደረጃ even ራሱ ተሞክሮዎችን እናስፋፋለን። ጉድኝት ላይ ያው በ supervisor ኡም በርዕሰ መምህራንም አማካኝነት ተሞክሮዎች እንዲስፋፉ እናደርጋለን። በማሳየት ያው ተማሪው ሲሰራ እያሳየን የሌሎችም አንዳንድ ምናልባት ያው ፍላጎት ያው ትንሽ ያው እጥረት ይታያል። በእርግጥ ሌሎች አንዳንድ መምህራን ርዕሰ መምህራን ይህን ብትሰራልኝ እንዲሁ ተማሪ ብልክ እንደዚህ አይነት ነገር ብዙ ይኖራል። ግን ያን ያህል የጎላ ነገር ባይኖርም እኛ ለማካፈል ፈቃደኛ ነን።
የሚጠይቀው ሰውን ብቻ ነው እንጂ ጠየቁም አልጠየቁም አብረን እንስራ ማለትን እሱ እንትን አይልም። ባህሉን ነው እንዲያውም መስራቱ ስራው ባህሪው ነው የእሱ።
የደሳለኝን ተሞክሮ በዚህ በእኛ አምስት ጉድኝቶች አሉ። እንዲህ ትምህርት ቤት 01 የሚባል አለ። ከዚህ እነዚህ ትምህርት ቤቶች ሌሎች የሳይንስ መምህራን እየመጡ ይህንን እያሰፉ በጉድኝት ደረጃም እኛም አካሂደናል። ስራዎችን ሁላ አቅርበን ጉብኝት ሁላ ተደርጓል። ህዝቡም ጎብኝቶታል ስራውን።
እኔ ምን ልስራ እስኪ ያሳየኝ ብሎ በጣም የሚጓጓ መምህር ገጥሞኛል። በቃ በጣም የሚጓጓ ማለት ነው። እንዲሁም ደግሞ ይሄ መምህር የሚገርመው ማለት ነው እኔ ደስ የሚለኝ ባህሪ ይመጣና ይሄ መምህር የሆነ ነገር አብሮ የአንተ department ከሆነ ከሌላ ትምህርት ቤት መጥቶ ከሆነ ሲያሳይህ even አንተ ከሱ ደግሞ የሆነ ነገር የምትወስደው ነገር ይኖራል። ስለዚህ በጣም የሚያበረታቱና የሚፈልጉ በቃ ለመውሰድ ተሞክሮን ለመውሰድ የሚፈልጉ አሉ። ከዚህ ሲማሩ የነበሩ ተማሪዎች ነገ ላይ በፈጠራ ስራ ወይም በ innovation ለወደፊት ወጥተው ዶክተሮች፣ ሌሎች ፕሮፌሰሮች ሁነው ከኔ የተሻለ ሁነው ማሳየት ነው አንደኛው ዓላማዬ። ሌላው ደግሞ እኔም ቢሆን ያው ድጋፍ ነገር ብናገኝ ለምሳሌ ብዙ ጊዜ ላብራቶሪ ላይ material ኦች አይገኙም። እስከ ክልልም ያው የመጠየቅ ሁኔታ ርዕሰ መምህራንም እየሄዱ ብዙ ነገር ያደርጉ ነበር። ነገር ግን ከዚህ አንጻር ድጋፉ ቢገኝ ምናልባት ወደ ሳይንስና ቴክኖሎጂው ዩኒቨርሲቲ ገብተን የሆነ ጥሩ ነገር ሰርተን በጋራ በቡድን ሆኖ ማለት ነው። የፈጠራ ስራ የብቻ አይሆንም፣ በጣም ከባድ ነው። በቡድን ሆኖ ሳይንስና ቴክኖሎጂ ሚኒስቴር ድጋፍ አድርጎ ሳይንስና ቴክኖሎጂ ዩኒቨርሲቲ ራስ ብዙ ዩኒቨርሲቲዎች አሉ። በዛ ላይ ተጠቃሎ ጥሩ ነገር ፈጥሮ ማየት ደስ ይለኛል። ጠቅላላ ለአካባቢው መምህራንም ሆነ ለእኔ ተማሪዎች ልጆች የማስተላልፈው መልእክት ትውልድን ከወሬ አውጥተን ከወሬ የዘለለ ነገር በተግባር አስደግፈን ጥሩ ነገር ሰርተን በአግባቡ ጊዜያችን ተጠቅመን ጥረት አድርገን ጥሩ የሆነ አካባቢ ጥሩ የሆነ ኢትዮጵያ መፍጠር ብንችል የተሻለ ይሆናል ብዬ አስባለሁ። ከሌሎች ሀገሮች ጋር compete ለማድረግ ድጋፍ ያስፈልገናል በጣም ማለት ነው። ሌላው ደግሞ ሞራልም ያስፈልገናል። በተለይ መምህራን ከየትኛውም ባለድርሻ አካላት የመምህር ስብዕና እንዲሟላ ሞራል የጥቅማ ጥቅምን ጨምሮ በቃ ሞራላችን ከፍ ሊል ይገባል። ጊዜን በአግባቡ ከሚጠቀሙ ሰዎች አንዱ ነኝ። ብሆንም ግን ጉድለት የለብኝም ብዬ አላስብም። ያን ጉድለቴን ግን ለማስተካከል እየጣርኩ ያለው ሰው ነኝ ማለት ነው።
እሱ በጣም ፈልጎ የሚገባ በቃ እሱ ባይኖር ራሱ በሌላ ክፍለ ጊዜ ገብቶ ያስተምራል። አንደኛው አስተምሮ ሁለተኛው ራሱ ያስተምራል።
ደሳለኝ ሰዓቱን ያከብራል። ሌላው በዚህ በተለያዩ በሱሶች በምኖች አይቼበትም አላውቅም። ይሄን እንደ ከተገናኘን ጊዜ ጀምሮ ከፊትም ታሪኩን አውቀዋለሁኝ። እዚሁ ያደገ ልጅ፣ እዚሁ የተማረ ልጅ ነው። ጎበዝ ተማሪ ነው። ከሱስ ከምን ነፃ ነው። ከተማሪዎች ጋር ደግሞ ጥሩ ግንኙነት ነው ያለው።
ተማሪዎች እሱ ጋር እንትን ሲሉ ነው የሚውሉ፣ እንዲያው እንደ ወንድምና እንደ አባት ስለሚያዩ አብረው ነው የሚውሉ እሱ ጋር። በዚህ አካሄድ ቢቀጥል እና ስራውን ሳይላቸው የደከመኝ ሳይል እና ያለውን የስራውን ባህሪ ለራሱ ብቻ ሳይሆን ምናልባት አንዳንድ እንትኖች ሊኖሩ ይችላሉ። ስራውን ወደ ኋላ የሚጎትቱ ቢኖሩም እነሱን ተኮክሞ በቃ ለወደፊት ጥሩ ዜጋ ይቀርጻል ብዬ ነው እንደኔ እንትን ነው።
ሌሎች መምህራን ተምሳሌት የሚሆነው አንደኛ ቅድም እንዳልኩህ ባለው በ academical performance ጎበዝ ነው። በፈጠራ ስራዎች innovate ያደርጋል። የሳይንስና ቴክኖሎጂ ተብሎ ማዕከል ቢፈጠር ብዙዎችን ማፍራት ይችላል። ስለዚህ ይህን መምህር ማበረታታት፣ ሌሎችም በዚህ ላይ እንዲማሩ በስነ ምግባሩም ቢሆን ጥሩ ስለሆነ ሌሎች ከዚህ እንዲማሩና የተሻለ የፈጠራ ስራ ለሀገራችንም ሌላውም አስተማሪ የሚሆን ባህሪ አለው። አንዳንድ መምህራን የተወሰነ ነገር ይጀምሩና ወደኋላ retard ያደርጉብሃል እና ይህ እንዳይሆን እንግዲህ ወረዳውም ዞኑም ክልሉም እንደነዚህ አይነት active የሆኑ innovate የሚያደርጉ ሌላውን የሚያሳትፉትን የትምህርት እድል ሌሎች በፌስቲቫል ማካፈል by the way እነዚህ ብቻም ሳይሆን the word thank you paper እነዚህ ሁላ ማበረታታት ያስፈልጋል ከላይ ጀምሮ ማለት ነው።